በአማራ ክልል በዘንድሮው ዓመት የበጎ ፈቃድ አገልግሎት እየሰጠ ይገኛል። በዚህ የበጎ ፈቃድ አገልግሎት ስምሪት መረጃ ያገኘነው እንደሚያመላክተው ወደ 8.4 ሚሊዮን ዜጎች አገልግሎቱን በመስጠት ወደ 13 ሚሊዮን የሚሆኑ ዜጎች ደግሞ ተጠቃሚ እንዲሆኑ ለማድረግ እየተሰራ ነው። በሌላ በኩል ወደ 7.4 ቢሊዮን ብር የሚገመት ወጪ ደግሞ ከዚህ ከበጎ ፈቃድ አገልግሎት ወጪዎችን ለማዳንና አገልግሎቱን ለመስጠት በትኩረት እየተሰራ ይገኛል። በክልል ደረጃ የደም ልገሳ፣ የአቅመ ደካማ ቤቶችን መገንባትና ማደስ፣ ማዕድ ማጋራት፣ ችግኝ ተከላ፣ የከተማ ጽዳትና ውበት እንዲሁም ሌሎች ተግባራት ደግሞ በዚህ የበጎ ፈቃድ አገልግሎት ይሰራሉ። በጎነት የኢትዮጵያ ከፍታ በሚል መሪ ሀሳብ እየተከናወነ ስለሚገኘው የበጎ ፈቃድ አገልግሎት ዛሬ በጎንደር ከተማ እንወያያለን። የአማራ ሚዲያ ኮርፖሬሽን የሚያዘጋጀው የአሚኮ አደባባይ ዝግጅት ነው። የጎንደር ከተማ አስተዳደር የበጎ ፈቃድ አገልግሎት ምን ይመስላል? ምን ስራዎች እየተከናወኑ ነው? ምን ውጤቶችስ እየመጡ ነው? በሂደቱ ደግሞ የነበሩ ስኬቶች ምንድን ናቸው? ችግሮቹ ምን አሉ? እነዚህን ችግሮችና ስኬቶችን ለማስቀጠል ደግሞ ምን እንስራ የሚሉትን እንወያያለን። ለውይይታችን መነሻ ጽሁፎች ይቀርባሉ። በቀረበው ጽሁፍ ላይ ውይይት እናካሄዳለን። መጨረሻ ላይ ደግሞ ምላሽ የሚያስፈልጋቸው ሀሳቦች ካሉ ማብራሪያና ምላሽ የሚሰጥባቸው ነው የሚሆነው። እዚህ ላይ በጎ ፈቃድ ሰጪ ወጣቶች ተገኝታችኋል። ተጠቃሚ ማህበረሰብ ክፍሎች አላችሁ። እንደዚሁ ደግሞ አስተባባሪ ተቋማት ተገኝተዋል። ስለዚህ ስለተገኛችሁ ስለመጣችሁ እጅግ በጣም እናመሰግናለን። ከዚህ በመቀጠል ለውይይታችን መነሻ ጽሁፍ የሚያቀርቡልን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ የወጣቶች ስብዕና ግንባታ ቡድን መሪ የሆኑት አቶ ዘርፍሸዋ በትሩ ናቸው። እሳቸው መነሻ ጽሁፍ ያቀርቡልንና ወደ ውይይታችን እናመራለን። እሳቸውን ወደ መድረክ እጋብዛለሁ።
አመሰግናለሁ። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መርህ በ2017 የክረምት የበጎ ፈቃድ አገልግሎት በጎንደር ከተማ በተደራጀ ሁኔታ ተጀምሮ አሁን በጣም በርካታ ማህበረሰቦችን የሚጠቅም ተግባር ያከናወንበት ወቅት ላይ እንገኛለን። በቀሪ ጊዜያት ደግሞ በእቅዳችን መሰረት ማካተት የሚገባንን በጣም በርካታ ስራዎችን በተለይ አቅመ ደካማ የከተማችን ነዋሪዎች የሚጠቅሙ ተግባራትን በማከናወን በርካታ ተግባራት በጎንደር ከተማ በጎ ፈቃደኛ ነዋሪዎችና ወጣቶች እንዲሁም የተለያዩ የማህበረሰብ ክፍሎች የሚከወን ተግባር ይሆናል። እንግዲህ በጎነት በምንልበት ሰዓት እንደ ዓላማ ይዘን የተነሳንበት ዓላማ አለ። የመጀመሪያውና ዓለም አቀፋዊ ዓላማ አድርገን የያዝነው የሰብአዊነት ተግባርን ማከናወን ነው። የበጎ ፈቃድ አገልግሎት በምንልበት ሰዓት ግን የተለየ የሚያደርገው በተደራጀ መንገድ በስፋት የማህበረሰቡን ችግር ሊቀርፍና ምናልባትም በመንግስት አማካኝነት በጣም ከፍተኛ ወጪ ሊያስከትል ይችል የነበረን ተግባር በማህበረሰቡ ርብርብ ጊዜውን፣ ጉልበቱን፣ እውቀቱን አስፈላጊ ሲሆን ደግሞ ገንዘቡን ማስተዋጽኦ እያደረገ ተግባራዊ የሚደረግ የበጎነት፣ የመተባበር፣ የመረዳዳት ባህል ነው። ይሄ የቆየ ባህል ነው። አሁን ደግሞ ካለፉት የተወሰኑ ዓመታት ወዲህ በጣም በስፋት በበጋም በክረምትም ይሄ ተግባር እየተከናወነ የሚገኝበት ሁኔታ አለ። ሌላ የበጎ ፈቃድ አገልግሎት ትልቁ አስተዋጽኦ በተለይ ወጣቱና ሌሎችም የማህበረሰብ ክፍሎች ልምድና እውቀት የሚጋሩበት ነው። የማህበረሰቡን ችግር ከማህበረሰቡ ጋር በመሆን በመጋራት ለመፍትሄው ጥረት የሚያደርጉበት አጋጣሚ የሚፈጥር በመሆኑ እነዚህን መርሆች መሰረት አድርገን ነው የምንንቀሳቀሰው። ከዚህ በተጨማሪ የበጎ ፈቃድ አገልግሎት ስንል በጎነት ይታወቃል። በተፈጥሮ የሰው ልጅ ሰብአዊ ባህሪ ነው። ግን በተናጠል የምናደርገው የበጎነት አስተዋጽኦ ምናልባት ለአንድ ሰው ለሁለት ሰው የተወሰነ አስተዋጽኦ ሊኖረው ይችል ይሆናል። በበጎ ፈቃድ አገልግሎት በተለይ ዜጎች በሚያደርጉት አስተዋጽኦ አማካኝነት ግን በጣም በርካታ ማህበረሰቦችን ለዘመናት የተከማቹ ችግራቸውን ሊቀርፍ የሚችል ተግባር የምናከናውንበት እና ውጤታማ ስራ የምንሰራበት ትልቅ የሰብአዊነት ተግባር ነው ማለት ነው። በ2017 የክረምት የበጎ ፈቃድ አገልግሎት ከ198 ሺህ ብር በላይ ዋጋ ያለው አገልግሎት ለህብረተሰቡ እንደሚሰጥ እቅድ ተይዞ ነው እንግዲህ በዚህ ዓመት ወደ ስራ የተገባው። ይህን ያክል ማህበረሰብ በዚህን ያክል የገንዘብ መጠን ሲጠቀም ሌላው ማህበረሰብም በተለይ አጠቃላይ በከተማችን አለ የምንለው ከ700 ሺህ በላይ ቁጥር ያለው ነዋሪም በቀጥታም ይሁን በተዘዋዋሪ የበጎ ፈቃድ አገልግሎቱ ተጠቃሚ ይሆናል ብለን እናስባለን። ወደ ተግባር አፈጻጸሙ ስንመጣ እንግዲህ በስፋት በአገር አቀፍ ደረጃ በተለይ ከአረንጓዴ አሻራና ልማት ጋር በተያያዘው እቅድ መሰረት ከ1.2 ሚሊዮን በላይ ችግኞች ተተክለዋል። ከዚህ ውጭ አቅመ ደካማ የሆኑ አርሶ አደሮችን በእርሻ ለመደገፍ አረም በማረም በቀጣይ ደግሞ ምርታቸው በሚሰባሰብበት ሰዓት ምርት በመሰብሰብ ሂደት በጣም በርካታ ተሳትፎ የሚደረግበት ስራ እንደሚከናወን ታሳቢ ይደረጋል። ከዚህ ውጭ በተለይ በጣም በርካታ ቤቶች ለረጅም ዘመን ያገለገሉ ከመሆናቸው ጋር ተያይዞ በተለይ አቅመ ደካማ እማወራና አባወራዎች ቤታቸው እንዲጠገንላቸው በጣም በርካታ ጊዜ ጥያቄ በየአካባቢያቸው በሚገኙ አስተዳደሮች አማካኝነት ይቀርባል። ባለፉት ጊዜያትም በጣም በርካታ ስራዎች ተሰርተዋል። በዚህ የክረምት የበጎ ፈቃድ አገልግሎት በአዲስ መልክ የተገነቡ 62 ቤቶች አሉ። እንዲሁም በተለያየ ደረጃ ጥገና የተደረገላቸው ደግሞ 63 ቤቶች ተጠግነዋል። 310 በላይ ማህበረሰቦችን እንግዲህ ክረምቱ እንደምታውቁት በርካታ ችግር የሚያስከትል ነው። ያረጁና የተቀዳደዱ ቆርቆሮ ያለባቸው እማወራዎችና አባወራዎች በጋራ ጥረት ጥገናም ግንባታም ተደርጎላቸው ክረምቱን በሰላም የሚያሳልፍበት ምቹ ሁኔታ ለመፍጠር ጥረት እየተደረገ ያለበት ሁኔታ ነው ያለው። አቅመ ደካማዎች ድጋፍ ለማድረግ ከ5 ሚሊዮን ብር በላይ ተሰባስቧል። ከ57 ኩንታል በላይ አልባሳት ተሰባስበው ለአረጋውያንና ለአቅመ ደካሞች ለሕፃናትም ጭምር ይሄ አልባሳት እየተከፋፈለ ያለበት ሁኔታ ነው ያለው። እንደሚታወቀው ጎንደር ከተማ ላይ ያው እንግዲህ ያለው የጸጥታ ሁኔታ ይታወቃል። በጋራ ጥረትና ርብርብ ይሄን የሰላም ችግር መፍታት የሚያስፈልግ ስለሆነ በየአካባቢው የሰላም ዘቦች ተቋቁመው በየመንደሩ 1276 ወጣቶች ሰላም የማስከበር ስራ እየሰሩ ያሉበት ሁኔታ ነው ያለው። ይሄ በበጎ ፈቃድ አገልግሎት ነው፣ እንግዲህ ክፍያ የሚከወንበት ተግባር አይደለም። ወጣቶቹ በራሳቸው ተነሳሽነት በየአካባቢያቸው ተደራጅተው አካባቢያቸውን በመጠበቅ አስከፊ ወንጀሎችን ለመቆጣጠር እና ችግሮችን ለመፍታት አሁንም ሰፊ ርብርብ እያደረጉ ያሉበት ሁኔታ ላይ ነው የሚገኘው። ትምህርት ላይ ላለፉት ዓመታት በጣም በርካታ ችግሮች ነበር። እንደምታውቁት በተለይ ብሔራዊ ፈተና የምንለው 12ኛ ክፍል ፈተና ላይ ውጤታማ ተማሪዎችን ከማግኘት ጋር በተያያዘ መልኩ በጣም በርካታ ውስንነቶች ነበሩ። ይሄ እንግዲህ ከትምህርት ስርዓቱ ጋር የተያያዙ አንዳንድ ውስንነቶች ቢኖሩም በዋነኛነት የማጠናከሪያ ትምህርት ከመስጠትና ለትምህርት ምቹ ሁኔታዎችን ከመፍጠር ጋር በተያያዘ መልኩ የነበረ ችግር ነበር። ይህን ችግር ለመቅረፍ በ23 ትምህርት ቤቶች የማጠናከሪያ ትምህርት እየተሰጠ ያለበት ሁኔታ ነው ያለው። ለ24,000 ተማሪዎች፣ አቅመ ደካማ ተማሪዎች ለአንድ ተማሪ አንድ ደርዘን ደብተርና አምስት እስክሪብቶ ለመስጠት በታቀደው እቅድ መሰረት እስካሁን 17,500 ደርዘን ደብተር ተሰባስቧል። 485 ፓኮ ደግሞ እስክሪብቶ የተሰባሰበበት ሁኔታ ነው ያለው። አብዛኛዎቹ የጎንደር ከተማ ትምህርት ቤቶች ያረጁ ናቸው፣ እድሳት ያስፈልጋቸዋል። ጠረጴዛ፣ ወንበሮች፣ ሰሌዳዎች ደግሞ መጠገን መቻል አለባቸው። መደበኛ በሆነ መልኩ የሚሰራው ስራ እንዳለ ሆኖ በበጎ ፈቃድ አገልግሎት በጣም በርካታ የመማሪያ ክፍሎች ተጠግነዋል። በተመሳሳይ ሁኔታ ደግሞ ዴስኮችና የመማሪያ ወንበሮች፣ blackboard ኦች እየተጠገኑ ያለበት ሁኔታ ነው የሚገኘው። ሌላው በጤና ዘርፍ እንግዲህ የደም አስተዋጽኦ የሚታወቅ ነው። በተለያየ ሁኔታ ጉዳት ለሚደርስበት ደሙ ለሚፈስ አካል በተለይ ለወላዶች ደግሞ በጣም አስፈላጊ ሕይወት አድን መሳሪያ ነው። ይሄ በበጎ ፈቃደኞች አማካኝነት ለረጅም ጊዜ ተግባራዊ እየተደረገ ያለ አገልግሎት ነው። አሁንም በዚህ የክረምት በጎ ፈቃድ አገልግሎት አማካኝነት 2352 unit ደም ወይም 2352 ሰዎች ደም በነፃ የለገሱበት ሁኔታ ነው ያለው። ከዚህ በተጨማሪም ከጤና ጋር ተያይዞ ቤት ለቤት በጣም በርካታ ለሆኑ የማህበረሰብ ክፍሎች በተለይ ወደ ጤና ጣቢያ ሄደው ለመታከም አቅሙም የገንዘብ አቅምም ጉልበትም የሌላቸውን ማህበረሰቦች ሰፊ ድጋፍ እየተሰጠ ያለበት ሁኔታ አለ። ከዚህ ውጪ በተለይ ወጣቱ አሁን ካለው ዘመን ጋር ብቻ ሳይሆን ከመጪው ዘመን ጋራ በተለይ በዓለም አቀፍ ደረጃ ተወዳዳሪ ሆነው እንዲቀጥሉ ለማድረግ የዲጂታል ስልጠና ያስፈልጋል። ዓለም እየተቀየረች ያለበት ሁኔታ ነው ያለው። የሚቀየረው ዓለም ጋር አብረን መሄድ ካልቻልን ደግሞ እንደ ግለሰብም እንደ ሀገርም ውጤታማ መሆን የምንችልበት እድል የለም። ስለዚህ ይህን ችግር ለመቅረፍ በሀገር አቀፍ ደረጃ 5 ሚሊዮን ወጣቶችን በዲጂታል ቴክኖሎጂ ለማሰልጠን በተለይ በኢትዮ ኮደርስ የተያዘ እቅድ አለ። ይህ እቅድ ከተያዘ ያው ቅርብ ጊዜ ነው። በከተማ ደረጃ በጣም በርካታ ወጣቶች በተለይ እነዚህ ዘመናዊ ስልኮችና ኢንተርኔት ያላቸው እየሰለጠኑ ያሉበት ሁኔታ ነው ያለው። በአጠቃላይ እንግዲህ ለመነሻ ያክል በበጎ ፈቃድ አገልግሎት የሚከናወኑ ተግባራት በእርግጥ በሪፖርትና በገንዘብ መግለጽ አስቸጋሪ ሊሆን ይችላል።
ግን በቁጥር ሲገለጹ በዚህ መልኩ ሊታዩ እንደሚችሉ እዚህ መድረክ ላይ የተገኛችሁ ተሳታፊዎች ግንዛቤ ወስዳችሁ ምናልባት ይሄ የተገለጸው ቁጥር እያንዳንዳችሁ ላይ ምን አይነት ውጤት አምጥቷል፣ ይሄን የበጎ ፈቃድ አገልግሎት በማስተባበር ደረጃ ሊሆን ይችላል፣ ተጠቃሚ በመሆን ደረጃ ሊሆን ይችላል። በተለያየ ደረጃ የበጎ ፈቃድ አገልግሎትን የምንደግፍ፣ የምናስተባብር፣ ውጤታማ እንዲሆን ጥረት የምናደርግ ሰዎች ተጨማሪ ሀሳብ ማከል ትችላላችሁ። በእኔ በኩል አጠቃላይ በጎንደር ከተማ የ2017 የበጎ ፈቃድ አገልግሎት ዛሬ ላይ ሆነን ያለንበት ሁኔታ ይሄን እንደሚመስል ማቅረብ ፈልጋለሁ። አመሰግናለሁ።
አቶ ዘርፍሸዋ በትሩ በጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ የወጣቶች ስብዕና ግንባታ ቡድን መሪ፣ ቀደም ሲል ለውይይታችን መነሻ የሚሆን ጽሁፍ አቅርበውልናል። በጽሁፋቸው በጎንደር ከተማ እየተከናወነ ያለው የበጎ ፈቃድ አገልግሎት ምን ይመስላል የሚለውን በአሃዝም የተደገፈ እየተሰሩ ያሉ ስራዎችንም በተመለከተ ነው ያቀረቡት። እዚህ የተገኛችሁ ሰዎች ቀደም ሲል እንደተባለው በቀጥታም ይሁን በተዘዋዋሪ ተጠቃሚ የሆናችሁ ሰዎች ስለሆናችሁ፣ ተሳታፊ ወጣቶችም አላችሁ፣ ተጠቃሚ የሆናችሁ የማህበረሰብ ክፍሎችም ስላላችሁ በቀረበው ሪፖርትና ባያችሁት እና በተመለከታችሁት ልክ የሰራውን ስራ በተመለከተ ሀሳብ እንለዋወጣለን ማለት ነው። ምስክርነት የሚሰጡ ሰዎችንም እናስተናግዳለን ማለት ነው። ስለዚህ ወደ ውይይታችን ነው የምናልፈው። ውይይታችንን በኋላ ማደማደሚያ ሀሳብ እንዲሰጡን ቀደም ሲል ጽሁፍ ያቀረቡትን ጨምሮ አቶ ዮሐንስና ወይዘሮ ሳባ ወደ መድረክ ሆነው ሶስቱ በኋላ ምላሽና ማብራሪያ የሚሰጡን ይሆናል ማለት ነው። እሳቸውን ወደ መድረክ ሶስቱ ነው።
ወጣቱን እግዚአብሔር ይስጥልኝ፣ ክፉ አያግኝብኝ፣ ዝንብ እንዳያርፍበት። በጀርባዬ ወድቆ ደንጊያ ከድቢስቶ ለቅመው አምጥተው አስጠግተው እንጨት ሲገድፉት በውስጥ ወደታች ሚዛኑ አድልቶ አሁን ሁለተኛ መጥተው ሲያዩት ወድቆ የቀበሌው 14 በሙሉ ኩታራ ከሌ ምናምን አይባልም። ገና የተወለደው ጫቅላ ሳይቀር ትናንትና እኳ መኪና አምጥቶ ውሃ ሲደፋ ያን ውሃ የድቢስቶን እየቀዱ እነሱ ናቸው። ሀብታሙንም ከኪሳቸውም አውጥተው የሚበሉትን ቁርስ ዳቦ ትተው ላንቺ ስትሞች የምናለቅስ አሁን እናስደስትሽም። ጥሽት ነው ጥሽት፣ ከዚህ ላይ ጥሽትና ሳህን ካልጋው እኔ ከወንበር ነው የምተኛ እንዳሁኑ ሳልሆን ሰዎች ሳያልቁብኝ። አሁን ግን እግዚአብሔር ይስጥልኝ። ለቀበሌ 14 ወጣት ሳይሆን በዓለሙ ላለው ወጣት ዝንቢቱ እንዲችላ እንዳታርፍበት እንኳን ሰው ዝንብ እንዲያርፍበት አልወድም። ማርያምን ይሁንላቸው፣ መድኃኔዓለምን ይሁንላቸው፣ ገብርኤልን አብሳሪውን ይሁንላቸው። ወጣቶች በሙሉ እድሜ ይስጣቸው። እናንተንም እናመሰግናለን አቅርባችሁ ይህን ስለጠየቃችሁ እግዚአብሔር ይስጥልን፣ ገብርኤል ይስጥልን።
የሰራችሁት ስራ ጥሩ ነው። እግዚአብሔር ይስጣችሁ፣ ተባረኩ። ግድግዳ አላውቅም ነበረ፣ በእንትን ነው የሚኖር የነበረ፣ ግድግዳ የሚሉት የለንም ነበር። አሁን ያቺ ተሰርቶልኛል። እግዚአብሔር ይስጣችሁ። ግን አሁን ማድቤቲቱ ክሽን የለኝም። እንዲህ ብላ ወድቃለች። እንዲህ ብሎ ደጃፉ ላይ ነው ደግሞ ቦታ ስለሌለ ደጃፉ ላይ ነው። አሁንም ሀገራችን ሰላም ይሁን። ያችን ማድቤቷን ግን አስተካክሉልኝ፣ ትሰራልኝ ነው የምልህ።
አመሰግናለሁ። እኔ ቀበሌ 12 አባጃሌ አካባቢ ነው ያለሁኝ። በ81 ዓመተ ምህረት ነው የገባው። ከዚያ ጀምሮ እስካሁን ቆርቆሮ ቆርቆሮ ናት። ከዛ ላይ ጥቁር ፌስታል እየገዛው ከላዩ ላይ እያለበስኩ ነው ምኖር ነበር። ስጠይቅም ሳመለክትም ነገ ዛሬ ስባል እሺ ስባል ሁልጊዜ እኖራለሁ። አሁን ግን የተመሰገነ ይሁን ቤቴ ያሁላ ተነስቶ ቆርቆሮም ተነስቶ ተገድግዶ ቆርቆሮ ተመቶ ውስጡ ጭቃ ተመርጎልኛል። አሁን የቀረ የውጩ ልስንና ያው ውጩ መቀባትና ልስኑ ነው የቀረ። በጣም አመሰግናለሁ። በጣም ደስ ብሎኛል። በጣም እኔ በጣም ተገፍቼ ተከፍቼ የምኖር ሰው ነኝ። ከዛች ቤት የነበርኩኝ። አመሰግናለሁ። ሀገራችን ሰላም ይሁን፣ ልጆቻችን ያኖርልን። መድኃኔዓለም እሱ ይከተላችሁ። እናቴ ድንግል ማርያም ሆይ የተራዳንን ሁላ እሷ ትርዳልን። እናመሰግናለን።
አሁን ወጣቱ ባህል እያደረገው ነው የመጣው። ይሄ ተግባር ከጊዜ ወደ ጊዜ ባህል እየሆነ የመጣበት ሁኔታ ነው ያለው። ፕላን አድርገውም ነው እየሰሩት ያለው። እንደ ከተማ almost ወደ I mean ስድስት ክፍለ ከተማዎች ነው ያሉን። በስድስቱም ክፍለ ከተማ ወደ 25 ቀበሌዎች አሉን። እነዚህን ወጣቶች እንደተባለው ሰኔ ላይ orient ተደርገዋል። እቅዱ ምንድን ነው? የ2017 የክረምት በጎ ፈቃድ ተግባር ምንድን ነው? በዋናነት የትኩረት አቅጣጫዎቹ ምንድን ናቸው? የሚሉትን በደንብ ከተግባባን በኋላ እንደተባለው ሁለቱ የቴክኒክና አብይ ኮሚቴዎች በየደረጃው ያለው ከከተማ እስከ ክፍለ ከተማ እስከ ቀበሌ እንዲዋቀሩና ወደ ተግባር እንዲገቡ ነው የተደረገው። በዚህ አግባብ የተባለው ተግባር የተባለው ውጤት መጥቷል ማለት ነው። አሁን ምንድነው እየተደረገ ያለው? ወጣቶች ፕላን አድርገው ነው እየሰሩት ያለው። መጀመሪያ አካባቢያቸውን ይሄዳሉ። ተደራጅተው አካባቢያቸውን ይዞራሉ፣ ይቃኛሉ። ምንድነው እኛ አካባቢ ያለ ችግር? የ drainage ችግር ካለ፣ የፈረሰና ደካማ እናት አባቶችን ለማሻገር የሆነ ችግር የፈጠረ ነገር ካለ ያችን መጠገን፣ የእናቶች የአቅመ ደካሞች ቤት በአዲስ መልክ መስራት ካስፈለገ ህብረተሰቡን አስተባብረው በዛ ደረጃ እየሰጡበት ነው ያለው። ስለዚህ ይሄን ተግባር የበለጠ ደግሞ በበጋውም አጠናክረን መቀጠል ይኖርብናል የሚል ሀሳብ ለመስጠት ነው።
አመሰግናለሁ። እንግዲህ በጎነት ለኢትዮጵያ ከፍታ የሚለው ትክክለኛ ቃል ነው። ገንቢ የሆነ ኢትዮጵያን የሚያሳድግ ልክ እንደ ሌሎች እንዳደጉ ሀገርም ተወዳዳሪ የሚያደርግ ነው ስሙ ራሱ ማለት ነው። ስለዚህ ይህ እንደ በጎነት ማለት እኛ እንደ ጃንተከል ክፍለ ከተማ ወጣት ማህበር በጣም ብዙ ነገሮችን እየተገበርን እንገኛለን። ከተዘረዘሩት ካሽከርፍ ካነሳትም አዲስ ቤቶችን በመገንባት፣ ጥገናዎችን በመጠገን፣ እንዲሁም የተለያዩ ደሞችን በመለገስ፣ አልባሳትን፣ ተማሪዎችንም እንዲሁም በማስተማር እንገኛለን። ስለዚህ ይህ ሁሉ እየተደረገ እያለ ግን አሁን ያው እንደ መንግስት እንደኛ እንደ ወጣት ማህበር አገልግሎት በጣም አጥጋቢ የሆነ ለህብረተሰቡም አገልግሎት እየሰጠን ነው ያለነው። ነገር ግን እንደ መንግስት ደግሞ ይህ መንግስትም በጎነት መልመድ አለበት። በጎነት ግብረ መልስ ያስፈልገዋል። በጎነት መልሱ እርካታ እንደሆነ እያለ ሁሉ ነገር ግን ግብረ መልስ ያስፈልገዋል። ይህ በጎ ፍቃድ ተግባር ሲሰራ ወጣቶቹ ለምሳሌ እኛ በጎ ፍቃድ ተግባር ስንሰራ ያለምንም ነገር ነው፣ ነፃ ነው። ውስጡ interest ኡ ፍላጎቱ ያለው ነው። ነገር ግን ቤት አለ፣ ህይወት አለ። ያንንም ግብረ መልስ ራሱ በመንግስት ደረጃ ግብረ መልስ ያስፈልገዋል። እነዚህ ወጣቶች እንዴት ነው ያሉ ቁመናቸው፣ እንዴት መደራጀት አለባቸው? ይህን ደግሞ ታሳቢ በማድረግ እዚህ ላይ ክፍተት አለ። እንደ ከተማም እንደ ክልልም እንደ ኢትዮጵያም ይህ ነገር ትኩረት ተሰርቶበት ታይቶ ሊሰራ ይገባል። ከዛ ውጭ ግን እኛ ቀጣይ ዝግጁ ነን። ከተማችንም ክልላችንም የኢትዮጵያን ከፍታ በበጎ ፈቃድ አገልግሎት ለማሳደግ ዝግጁ ነን። አመሰግናለሁ።
የክረምት በጎ ፍቃድ አገልግሎት ተጠቃሚዎች ነን። የስምንት አባወራ ቤት እንደ አዲስ ፈርሶ እንደ አዲስ እየተሰራልን ከበላያችን ላይ ዝናብ እና ቤቱ ሊወድቅ የዘመመ ቤት ነበረ። አሁን እንደ አዲስ ወደ 200 ቆርቆሮ የፈጀ ቤት ክዳኑ ለብሷል። አሁን ግድግዳውን ማጠናከርና የዋልኩ ምናምኑ ነው የቀረ። ጥሩ እየሄደ ነው ያለ እና እኛ ሰው ለሰው መድረስ ማለት እንደዚህ ነው። በጣም ብዙ ጊዜ ነው ያ ተቸግረን የቆየ ነው። ከተማው ከንቲባ ሳይቀር የጎንደር ከተማ ከንቲባ ሳይቀር እየተከታተሉ የማራኪ ክፍለ ከተማ አስተዳደርም እንደዚሁ ልየታውን ወስዶ ኃላፊነቱን ወስደው እያስተባበሩ ክትትሉ በሚገባ ተጠናክሮ የቀጠለበትና እኛም የተደሰትንበት አገልግሎት እያገኘን እንገኛለን። አመሰግናለሁ።
እኔ የመጣሁት አባጃሌ ክፍለ ከተማ ነው። ቤቴ በጣም ነው የሚያፈስ የነበር። ከአልጋዬ ላይ አልጋዬን አውጥቼን ራሱ ስተኛ ነበር። ሌላ ቦታ ላይ ቆርቆሮ ተቀይሮልኛል። በጎ ፈቃደኞችን በጣም ማመሰግን ደም ለግሻለሁ። በጣም ነው እናመሰግን።
እኔ ለብዙ አመት በታች ዝናብ በላይ ዝናብ የሚሄድብኝ ልጆች ይዤ ተሰቃይቼ ነው የነበረ። አሁን ግን በበጎ ፈቃደኞች በወጣቶች በአባጃሌ ክፍለ ከተማ ሙሉ እድሳት አድርገውልኛል። ቤቴን ሰርተውልኛል። ለዚህ አብቅተውኛል። ሁሎችንም አመሰግናለሁ። ወጣትም በጉልበትም በገንዘብም በሀሳብም ለደገፈኝ ሁሉ አመሰግነዋለሁ። ከዚህ ከዝናብ ከዚህ ችግር አውጠውኛል፣ ረድተውኛል። ለብዙ አመት ተሰቃይቻለሁ። በአባጃሌ ክፍለ ከተማ ነው አሁንም የመጣው። ለብዙ ጊዜ ስለተሰቃየው አሁን ግን ይህን ችግር ቀርፈውልኛል እና ሁሎችንም አመሰግናለሁ። አሁንም እድሜና ጤና ይስጥልኝ።
አሁን ባለው የወጣቶች የበጎ አድራጎት እንቅስቃሴ ላይ ተጠቃሚ ነኝ። የበጎ አድራጎት ስራው እኔ ጋር ለምሳሌ ሙሉ በሙሉ ፈርሷል ማለት ይቻላል። በየአመቱ ዝናብ በመጣ ቁጥር እጅግ በጣም የሚያስጨንቅ ሁኔታ ውስጥ ነው የነበርኩት። ከዛም አልፎ ቤተሰብ በስር አለ። ይህንንም ካለው የኑሮ ሁኔታ አንጻር አቅሙም ባለመኖሩ ምክንያት ይሄ ቤት መታደስ የማይታሰብ ነገር ነው የነበረው። ጨርሶ የማይታሰብ ህልም ነው። ይህንን አፍርሶ እንደገና የመስራት በግል ደረጃ የማይሆን ነገር ነበር የነበረው። ነገር ግን ከሀሳብ አመንጭነት ጀምሮ 100% እነኚህ በጎ አድራጊ አዘዞ ያሉ ወጣቶች ሀሳቡን ራሳቸው አመንጭተው ገንዘቡን አሰባስበው የገንዘቡ ጉድለት ክፍተት ባለበት ሁኔታ ራሳቸው ወንዝ ወርደው ድንጋይ እያመላለሱና እየተሸከሙ በጉልበታቸው አልቀረም ይሄንን ነገር የሰሩት። አሁን completely ቤቱ አልቆ የውጭም የውስጥም ምርጊት መርገው እጅግ በጣም በጣም ለማመን የሚከብድ ነገር ነው ይሄ። በግለሰብ ደረጃ እኔ አመስግኜ ወይንም ለእኔ የተሰማኝን ደስታዬን ቃላት ይገልጹልኛል ለእነኚህ ወጣቶች ብዬ አላምንም። ሺህ ቃላት ብደረድር ይሄንን እርካታዬን ያደረጉልኝን አድራጎት በቃላት የምገልጸው ነገር አይደለም። ልዑል እግዚአብሔር የምድሩንም የሰማዩንም ቤታቸውን ባርኮ ቀድሶ ያንጽላቸው። ሌላ ምን ልላቸው ይችላሉ? እጅግ በጣም ከልብ ከልብ ነው የማመሰግነው። እነኚህ ወጣቶች እየሰሩት ያሉት ስራ እንደ ሀገርም አሁን ብታዩ ብዙ ነገር ነው ያለው። እርስ በርስ ተጨካክነናል በጣም። ይሄ መተራረድ መገዳደል ከምንድን ነው? ከበጎ እሳቤ እጥረት የሚመጣ ነገር ነው። መልካም ስራ የክፋትን ስር ሁሉ ነው ነቃቅሎ የሚጥለው። በዚህ በጎ ስራ ውስጥ ያለ ፍቅር ነው። ኢትዮጵያ እኮ የጎደላት specially አማራ ክልል የጎደለን እኮ ከመደማመጥ ጀምሮ መልካም በመተሳሰብ እጥረት ስላለብን ነው። ይሄ ሁሉ አላስፈላጊ ደም መፋሰስ ውስጥ የገባ ነው። እውነት ይመጥነዋል? እየተገዳደልንበት ያለው ሁኔታ አሁን ከሚቀርቡ ምክንያቶች አንጻር የሚፈሰው ደም ይመጥነዋል? ይሄንን ነገር አይመጥነውም። የጎደለን ፍቅር ነው። ስለዚህ እነኚህ ወጣቶች እየደከሙ ቤት ይስሩ፣ የችግረኛ ይድረሱ፣ ለአገር ነው እየደረሱ ያሉት። ይሄ የወጣቶቹ በጎ ተግባር ብዙ ነገር ነው እየጮኸ የሚናገረው። እነኚህን የምንሰማቸው የምናያቸውን አገር የሚጎዱ ተግባራት በሙሉ እነኚህ ልጆች አፍ አውጥቶ ይናገራል ስራቸው። ምክንያት እዚህ ጋር የተጎዳ ወገንህን ቀና ማድረግ ከቻልክ እዛ ጋር የምትገልበትና የምትገዳደልበትን ምክንያት እየዘጋው ነው። በቃ ትርጉሙ ብዙ ነው። ትርጉሙ ብዙ ነው። Specially አዘዞ ላይ ያሉ ወጣቶች እጅግ እጅግ በጣም በሚደንቅ ሁኔታ ነው በፍቅር ስራውን ሲመሩት፣ ሲያስተባብሩት፣ ሲቆጣጠሩት ከልብ በመነጨ ሁኔታ ነው እየሰሩት ያሉት። በእውነት ተቋማት recognition ሊሰጧቸው ይገባል። Recognition ሊሰጣቸው ይገባል። እውቅና የግድ ነው፣ የግድ ነው፣ ያስፈልጋቸዋል። በአገር ደረጃ እየሰሩት ያለው ትርጉም ለእኔ እጅግ በጣም በጣም ከፍተኛ ነውና እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በከተማችን በወጣት ማህበር ብዙ ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። እንደኛ ክፍለ ከተማ በተለያዩ ዘርፎች ስራችን ከፋፍለን እየሰራ እንገኛለን። የክረምት በጎ ፍቃድ በሚታይ በሚጨበጥ መልኩ እየተሰራ ይገኛል። ሁሉም ክፍለ ከተማ በነቂስ በከተማችን ወጣት ማህበር አስተባባሪነት በጣም በተለያዩ የኤንጂኦ ድጋፎች ከተለያዩ አመራሮች ጋር በመሆን ከባለድርሻ አካላት ጋር በቅንጅት እየሰራ እንገኛለን። የክረምት በጎ ፍቃድ እንደኛ ክፍለ ከተማ የችግኝ ተከላ መርሃ ግብር በተለያዩ ቦታዎች ተካሂደዋል። የቤት እድሳት፣ የደም ልገሳ በክፍለ ከተማችንም በከተማም እየተሰሩ ይገኛሉ እና የወጣት ማህበራችን በሰፊው እየተንቀሳቀሰ ይገኛል። ነገር ግን እንዲህ አይነት እንትኖች መድረኮች መዘጋጀታቸው እንደ ወጣት በጣም ደስ ብሎናል። ብዙ መልካም ነገሮች ይዘው ስለሚመጡ አንደኛ ስንሰራ የኖርናቸውን ስራዎች የምንሸጥበትም ስለሆነ ማለት ነው። እንደዚህ አይነት ነገሮች እስካሁን አላጋጠመንም። ስራችን በይፋ የምናሳይበት፣ የሰራነውን ስራ ቆጥረን ተረክበን ቆጥረን የምናስረክብበት መድረኮች አልተገኙም። እስካሁን በወረቀት ነው ብዙ ነገሮች እየሰራን የምንገኘውና የሚዲያ ሽፋን ተሰጥቶት እንደዚህ ትኩረት አግኝቶ በመገኘ በማለቱ ብዙዎቻችን ስራ አቁመን የመጣን ደስ ብሎን የመጣንና ትልቅ ነገር ነው። ግን ቅር የሚለን ነገር አለ። አዎ ብዙ ጊዜ እንዲህ አይነት በጎ ስራዎችን ስንሰራ ከተለያየ ስራ ትተን ከቤትም ብዙ ችግሮችን ትተን ነው የምንመጣውና ወጣቶችም ስለሆነ ስራ ያስፈልገናል። በጎ ፍቃድ ሁሌ ህይወት አይሆንም። የበጎ ፍቃድ ሁላችንም እንደሚታወቀው ግብአታችን የህሊና እርካታ ነው። ሌላ ምንም ግብአት የለንም። እናም አንዳንድ የተወሰኑ ነገሮች ከሰው የሻይ ቡና ነው እንጂ ሌላም እንደዚህ የሚባል ነገር የለም። Thank you ነው በቃ ምስጋና ነው ሁሌም የኛ ግብአታችንና የተማሩ የሰው ኃይሎች አሉን። በእኛ ወጣት ማህበር በበጎ ፍቃድ እየሰሩ እያገለገሉ ያሉ ዲግሪ ያላቸው በተለያየ የስነ ምግባር የተመሰገኑ ግን የስራ እድል ብለን stock ስንልክ ምንም ምላሽ እየተሰጠን አይደለም፣ ሽፋን እየተደረገልን አይደለም። የምስጋና ወረቀት እንኳን የሚሰጥ አመራር እኮ የለም። እኛ እኮ thank you ነው ምስጋና ነው የኛ ግብአት እያልን የምስጋና ወረቀት እንኳን የምንይዝበት የሚሰጠን አመራር የሌለበት የአመራሩ ድልድይ የምንሆን እኛ ነን።
ትኩረት ይሰጠን፣ ትኩረት ተነፍጎናል። በተደረገው ነገር አመሰግናለሁ። ይህን እድል በማዘጋጀታችሁ ክብር ይስጥልን። አመሰግናለሁ።
በጎ ፍቃድ ባህል መሆን አለበት የኛ principle ነው። ግን ባህል መሆን አለበት ሲባል ዝም ብለን ሜዳ ላይ የምንሰራው አይደለም። ለውጡን አይታችሁታል። እስከ ዛሬ የተሰሩ ስራዎች በዚህ ዓመት የመጣውን ለውጥ አይተናል። ለምንድን ነው ለውጥ የመጣው? መዋቅራዊ ፕላን ተዘጋጅቶለት ተዘርግቶ ስለተሰራ ነው። So ይሄ ተጠናክሮ ቀጥሎ በበጀትም መደገፍ አለበት። Expert ኦችን መጨመር መቻል አለባቸው፣ ምሁራኖች ስላሉ ማለት ነው። እና ድንበር የለሽ መሆን አለበት ብዬ ስለማምን በጎ ፍቃድ ከየትኛውም አካል ጋር የሚገናኝ አይደለም። በራስ ተነሳሽነት ባለን ጊዜ፣ ባለን ገንዘብ፣ ጉልበት፣ እውቀት invest አድርገን ለማህበረሰባችን የምንሰጠው service ነው። ምላሹ ምንድን ነው? የመጀመሪያው የአእምሮ እርካታ ነው። በሂደቱ የሚገኙ ትሩፋቶች አሉ። የትምህርት እድል ይገኝበታል። የማህበረሰብን ውለታን የምንመልስበት ነው። እኛ holistic አስተሳሰብ የምንይዝበትም ጭምር ነው። በጎ ፍቃድ ስንሰጥ ማህበረሰባችን እናውቃለን። በዛ ውስጥ የምንማረው ትምህርት አለ። ዙሮ ዙሮ ግን ደግሞ ተመልሶ ተንከባሎ የሚመጣው የሚይዝህ በጀት ነው።
በጣም ደስ ያለኝ ነገር ብዙ አመት ሲጠይቁ የነበሩ የተቸገሩ ሰዎች ነበሩ። እኔም በምችለው መጠን በአቅም የማግዛቸው ልጆች ነበሩ፣ ሰዎች ነበሩ። ግን አሁን ደስ ያለኝ ነገር የነሱ ተሰርቷል። ግን ገና ምርጊቱ ምናምን ገና ነው ጀምሮ እንደ ታይታ ብቻ እንዳይሆኑ እንዳይቀር ብቻ ነው የምሰጋ። እነሱ እንዲያልቅላቸው ደስ ይለኛል። እኔ በምችለው መጠን ያው በበጎ ፍቃድ አገለግላለሁ። አመራሮችም ሆነ ሁላችንም መስራት ካለብን ከጀመርነው አይቀር እንጨርሰው።
እንደ አራዳ ክፍለ ከተማ ደም ተለግሷል። ቤት ጥገናም አዲስ ተሰርቷል። 12 የቤት ጥገና አዲስ፣ ነባር 17 የተሰራለ ችግኝ ተከላ ተተክሏል። ለምሳሌ ከክፍለ ከተማ ፊት ለፊት ያለው አቤት ፍሬ ትምህርት ቤት ይሰራል። በወጣት ማህበሩ ያፈረሰው አሁንም እየሰራው ያለው ወጣት ማህበሩ እያገዘ ያለው እና ይህን ነገር ትኩረት ስጡ ብል ፈልጌ አመሰግናለሁ።
አመሰግናለሁ። እኛ እንደ ማራኪ ክፍለ ከተማ ብዙ የበጎ አድራጎት ስራ እንሰራለን። ያው ብዙ ተጽዕኖች ቢኖርበትም እንደ ክፍለ ከተማ ግን ከማህበራዊ ዘርፍ ከተለያዩ የመንግስት መዋቅር አካላትና አመራሮች ጋር በመሆን ዘንድሮ በጥሩ ስራ ሰርተናል ብዬ አስባለሁ። ለምሳሌ ወደ 300 unit የሚሆን አስለግሰናል። ወደ 17 ምናምን ቤቶች ተሰርተዋል። የደብተር፣ የእስክሪብቶ እንዲሁም የአልባሳትና ሌሎች ነገሮችን አድርገናል። ወጣት ማህበሩ በራሱ በጀት እንዲንቀሳቀስ መደረግ አለበት። ይህ በጎ አድራጎት የምሬም ነገር ብዙ እኛ በፊት ጀምሮት ነበረ። የወጣት ማህበሩ ነበረ፣ ፈረሰ፣ እንደገና አቋቋም ነው። ብዙ ነገር ስናቋቁም አሁን እንደገና ጋሽ ዘርፈ ታውቃለህ፣ ብዙ መስዋዕት ነው የከፈልንበት። አይሆንም እንደዚያ ይባል ምናምን የተባለ።
በጣም ነው የምናመሰግን። እግዚአብሔር ወረታችሁን እግዚአብሔር ይመልስላችሁ እንጂ ሰው መልሶ እንትን አይለውም። እግዚአብሔር ይስጣችሁ። በላያችን ላይ ውሃ እየፈሰሰ ሰርተውልናል። ደጃፉንም ገጥመውታል። አሁን ምርጊት ብቻ የቀረ እንጂ ሁሉን አስተካክለውልናል። እግዚአብሔር ግን ወረታችሁን እግዚአብሔር ይመልስላችሁ።
ከአሁን በፊት ለማህበራዊ ዘርፍ ብቻ የሚሰጥ ስራ ነው የነበረው። አሁን ግን ፓርቲው ትልቅ ትኩረት ሰጥቶት ቴክኒክ ኮሚቴም አብይ ኮሚቴም ተዋቅሮለት ወጣት ማህበሩም ትልቅ ትኩረት ተሰጥቶት በጋራ ሆነን ትልቅ ውጤት የምናመጣበት ያመጣንበት አመት ስለሆነ እኔ ከፍ ባለ እንትን ብንሄድበት ደስ ይለኝ ነበር። ግን ክፋት የለውም። ቅድም ሲናገሩ የነበሩት ከዚህ ቤት ያሉት ሙሉ የእኛ ተቋም ታውቁታላችሁ፣ ማህበራዊ ጉዳይ ተቋም የእኛ ባለ ጉዳዮች ናቸው። ወጣቶቻችን thank you ከኛ ጋር ሆናችሁ እነዚህን ሰዎች እያገዛችሁ ስለሆነ እኔ መወሰድ ያለበት ሁላችንም ስለተቀናጀን ነው። በዚህ አመት የተለየ ስራ የሰራ ነው። በሂደት ትኩረት ሰጠን ከሙያተኛ እስከ አመራር ድረስ ከመምሪያ ጀምሮ እነዚህን የተጀመሩ ቤቶች ተጀምረው እንዳይቀሩ እየተከታተለ ሁሉም ለማስጨረስ ትልቅ initiative ተሰጥቶት እየተሰራ ያለ ነው ተግባር ነው። አሁን የጨረስነው አይደለም። ሁሉም ተግባር በሂደት ላይ ያለ ነው። አብዛኛው ተግባር ችግኝ ተከላ ብቻ ነው እያጠናቀቅን ያለ ነው ተግባር። ትምህርትም ጅምር ነው። ጤናም ቅድም ያላችሁት ቤት ለቤቱም ደም ልገሳውም ሁሉም ጅምር ስለሆነ አሁንም ያልቆመ ተግባር ነው። እሱን አጠናክረን ማህበረሰባችን ዝቅተኛውን ነዋሪ ተጠቃሚ እንድናደርግ በጋራ እንስራ ለማለት አስቤ ነው።
አሁን ላይ ግማሽ ደረጃ ላይ ያለን እንጂ ስራ አልጨረስንም። ስለዚህ የተጀመሩትን የደረሱ ብሎ ማየት፣ የመጨረሻው ደግሞ የሰሩትን አካላት ደግሞ thank you ብሎ አመሰግናለሁ የሚል ሰርቲፊኬት የመስጠት ስራ ይሰራል። ስንጀምር orientation እንደሰጠነው ሁሉ ስንጨርስ ደግሞ እናመሰግናለን የሚል ፕሮግራም እንዳለው የክረምት በጎ ፍቃድ በአብዛኛው በዚህ ሂደት ነው የሚሄደው። አሁንም እኛ አቅደን እየሰራ ነው ያለ በዚህ ሂደት ነው። ነገር ግን ብዙ እርካታ ያገኘንባቸው የምገባ ፕሮግራም አሁን ወደ 200 በላይ ሰው ነው በአንድ ቀን የምናስመግበው ማለት ነው። ወጣቶቹ እዚህ ላይ የሚሰሩት ስራ በጣም ትልቅ ሚና አለው።
ምክንያቱም ማህበረሰቡ ይቀበላቸዋል። እዛ ጋር ያለውን ችግር ያውቁታል። መሬት ላይ ታች ላይ ያለውን ችግር ያውቁታል። ይህን ኃይል ደግሞ አስተባብሮ በብልጠት መጠቀም፣ የእነሱን ጥቅም ማስከበር ደግሞ የኛ ኃላፊነት ይሆናል። ይህን መምሪያውን በቀጣይ ያግዘናል ብዬ ወስዳለሁ። አመሰግናለሁ።
በጎ ፍቃድ ተግባር የራስ ተግባር የሰዋሰው ተግባር ነው። ሌላ ተግባር ሌላ ስም ስለሌለው ማለት ነው። ሰው ለሰው የሚሰጠው በጎ ነገር ነው። ስለዚህ የምንሰራው ያለምንም ክፍያ ከፍላጎት የመነጨ ተግባር ነው የምንሰራ ማለት ነው። ስለዚህ ይህ ተግባር ደግሞ ማንንም ሰው ሊያስደስተው እንጂ ሊያስከፋው የማይችል ሀሳብ ስለሆነ ይህን ሁሉም እዚህ የተገኘውም ሰውም ከዚህ የሌለውም ሰው መያዝ ይኖርበታል። ከዛ ውጭ እኛ 135,000 ወጣቶችን በዚህ በጎ ፍቃድ ተግባር ላይ እናሳትፋለን ብለን 152,477 ወጣቶችን አሳትፈናል፣ በእቅዳችን በላይ ማለት ነው ዘንድሮ። ስለዚህ ይሄ የሆነው ደግሞ ሁሉም ተቋማት በነቂስ ስለወጡ ነው። የወጣት ተግባር ብቻ አይደለም። ሁሉም ተቋማት በነቂስ እቅድ አቅደው ተናበን ስለሰራን ነው ይሄ ውጤት የመጣና ዘንድሮ በጣም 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 ከምንላቸው በላይ ቤቶች ላይና ደም ልገሳ ላይ በደንብ የሰራንበት፣ ጤናው ላይ በደንብ የሰራንበት፣ ማዕድ ማጋራት ላይ በደንብ የሰራንበት ወራት ነው እና ይሄ ደግሞ ገና አላለቀም። ገና ወራቶች አሉ የምንሰራባቸው ማለት ነው። ቅድም ሲነሱ የነበሩ ሀሳቦችን እያዳመጥን የነበረ ያላለቁ ቤቶች አሉ፣ ያልተመረጉ ቤቶች አሉ። እነሱን ደግሞ በአቅማችን ከሌሎች አጋር ተቋማት ጋር በመሆን ለማስጨረስና ጎብኝተን ምን ምን የሚያስፈልጋሉ የሚሉትን ሀሳብ share አድርገን እንዲጨረሱ እንዲያልቁ የማድረግ ስራ ከኛ ይጠበቃል ማለት ነው። ይህን ደግሞ ከዚህ ያለነው አካላት ሁላችንም መውሰድ ይኖርብናል። ከጀመርን መጨረስ ይጠበቅብናል። ካልጀመርን ደግሞ መተው ነው። ስለዚህ ስንጀምር አቅማችን አሟጠን በሙሉ ሰርተን ማጠናቀቅ ይኖርብንና ይሄንን ሁላችንም የክፍለ ከተማ የመጣነው ማህበራዊ ዘርፎች፣ ወጣት አስተባባሪዎች ከከተማ የመጣን ሀሳቡን share አድርገን መውሰድ አለብን። ከዛ ውጭ ወጣት ላይ ፋይናንስ ግዴታ ነው። ለምሳሌ እኔ ካርድ አወጣለሁ፣ ትራንስፖርት አወጣለሁ። ይሄ የማወጣው በበጎ ፍቃድ ካለኝ እንትን ነው የተነሳ ነው። ስለዚህ ቢያንስ በድጎማ መልኩ ወጣት ማህበሮቻችን መደገፍ አለባቸው።
ጥሩ ጥሩ ሀሳቦች ናቸው የተሰጡት። ተጠቃሚ የሆኑ ማህበረሰብ ክፍሎች ያነሷቸው ሀሳቦች ጥሩ ናቸው። ምስክርነቶቹ በጣም ደስ ይላሉ። የሰሩ ወጣቶችም የሰሯቸውን ስራዎች በደንብ ለማብራራት የሄዱበት መንገድ ጥሩ ነው። ወጣቶችን የሚያስተባብሩትም ተቋማትም የሚመሩት የሰጧቸው ሀሳቦች በጣም ጥሩ ናቸው። ጥሩ ውይይት ነው ያደረግነው። መድረክ ላይ ያስቀመጥናቸው ሰዎች ደግሞ ሀሳብና አስተያየት እንዲሰጡ ጋብዘናቸው ፕሮግራማችንን ማጠቃለል ነው የሚሻለው። ስለዚህ ሶስታችሁም ሀሳብ አጭር አጭር አድርጋችሁ ስጡ።
ከሌላው ጊዜ በተለየ የበጎ ፍቃድ በጣም ትኩረት ተሰጥቶት እየተሰራ ያለ ስራ ነው። ከሌላው ጊዜ የተለየ ነው የምንለው ከአሁን በፊት ባለቤት የነበረው ወጣትና ስፖርት ብቻ ነበር። አሁን ግን ሁሉም አመራር፣ ሁሉም ማህበረሰብ፣ ሁሉም ወጣት የኔ ስራ ነው ብሎ ነው እየሰራ ያለው። አሁን ሲባል እንደነበረው እንዳዳመጣችሁት አብዛኛውን ማህበረሰብ ተጠቃሚ የሆነው ማህበረሰብ ድጋፍ አግኝቻለሁ፣ ይሄ ተደርጎልኛል ሲል የነበረው ህብረተሰብ እውነትም ከልብ ስለተደረገለት ነው። ወጣቱም ከልቡ እየሰራ ስለሆነ ነው። አሁን ያየናቸው ወጣት ማህበር ብቻ ሳይሆኑ ሌላውም ህብረተሰብ የበጎ ፍቃድ አባል ሆኖ እየሰራ ነው ያለው። ወጣት ማህበር፣ ሴት ማህበር፣ ብዙ አደረጃጀቶች አሉ። ወጣት አብሮ አደግ የሚባሉ ማህበራትም አሉ። ብዙ ማህበረሰብ በበጎ ፍቃድ እየተሳተፈ ነው ያለው። ሲባል እንደነበረው እኛ አቅደን ስንነሳ 224,000 አካባቢ ወጣቶችን እና ህብረተሰብ ክፍሎችን በበጎ ፍቃድ እናሳትፋለን ብለን የተነሳ ነው። እቅዳችን ወደ 97% አካባቢ ተመዝግበው ወደ ስራ ገብቷል። ማህበረሰቡና ወጣቱ የራሱ የሆነ እንትን ወስዶ በጎ ፍቃድን ባህል አድርጎ መስራት መቻል አለበት፣ ማህበረሰቡንም መጥቀም መቻል አለበት የሚል ሀሳብ ነው ያለኝ።
የወጣቱ ስራ እድል ፈጠራ ጋር በተያያዘ የተነሱ ጥያቄዎች አሉ። እነዚህ በተመለከተ እኛ ለሚመለከተው አካል ወጣቱ በተቻለ መጠን በወጣት ማህበርም ሌሎች ከወጣት ማህበር ውጭ ያሉ ወጣቶች አሉ። በተለያየ የትምህርት ደረጃ ተመርቀው ስራ አጥ የሆኑ ወጣቶች አሉ። ያን በተመለከተ የሚመለከተው የጥቃቅን ስራና እድል ፈጠራ ተቋም በየጊዜው የሚሰበስባቸው መረጃዎች አሉ። ስለዚህ የእኛ ተቋም ደግሞ ወጣቱ ተጠቃሚ እንዲሆን ያው መስራት ስላለበት ይህን ነገር እንግዲህ ከእናንተ ጋር ሆነን ወጣቱ በተቻለ መጠን ተጠቃሚ የሚሆንበትን ሁኔታዎች መፍጠር አለብን። በዛ ልክ ተቋሙ ወጣቱ የሚጠቀምባቸውን የተለያዩ ስልቶችን ከሚመለከተው አካል ጋር ሆኖ መስራት የሚችልበት ሁኔታ ስላለ በዛ ልክ የወጣቱን ጥያቄ ተቋሙ ይዞ ይሰራል ለማለት ነው። ከዛ ውጭ የበጎ ፍቃድ ስራዎች በዋናነት ያው ፋይናንስ ይጠይቃሉ። ግን ተቋማችን በባለፈውም እነዚህ ጥያቄዎች አንስቶ ነበር። ከባለሙያ ጀምሮ የሚመለከታቸው አካላት ያው በራሳቸው ፋይናንስ ነው ተግባራትን እየመሩ ያሉ። ስለዚህ ትኩረት እንዲሰጠው በፋይናንስም እንዲመራ የእኛ ተቋም ጥያቄዎችን የጠየቀበት ሁኔታ ስላለ ይሄን በቀጣይ ተግባራት ሲመሩ የግድ በፋይናንስም የሚጠይቁ ተግባራትም ስላሉ እነዛ ተለይተው ከተማ አስተዳደሩ ትኩረት እንዲሰጥ የእኛ ተቋም በዋናነት የሚሰራበት ሁኔታዎች ይኖራሉ። ከዛ በተጨማሪ ያው መንግስታዊ ያልሆኑ ድርጅቶችን በተመለከተ ያው ክፍለ ከተሞች እንግዲህ መንግስታዊ ያልሆኑ ድርጅቶችን በተለያዩ የበጎ ፍቃድ ተግባራት እያሳተፈ የቤት ጥገናም የትምህርት ቁሳቁሶችንና ሌሎች ተግባራትን እንዲያግዙ የተሰራበት ስራም ስላለ ቅድም ክፍለ ከተሞች እንዳነሱት አብዛኛውን የበጎ ፍቃድ ስራዎች ያው የመንግስት ያልሆኑ ድርጅቶችንም መንግስታዊ ያልሆኑ ድርጅቶችንም እንጠቀማለንና እነዛም በዚህ ዓመት በነበሩት ተግባራት ተሳትፎ ስለነበራቸው በዛ ቢወሰድ ነው።
ለሁላችሁም ተሳታፊዎች ያው ታላቅ ክብርና ምስጋና ነው እንደ ከተማ አስተዳደር ወጣትና ስፖርት መስጠት የምንፈልገው። በጎነት እንደሚታወቀው መልካም ተግባር ነው። ግን ደግሞ ተጠቃሚዎች በዚህ መንገድ ሀሳባቸውን ሲገልጹ ለእኔ ብቻ አይደለም ለሁላችንም የሚሰማን ስሜት አለ። የበለጠ አሁን ካደረግነው ከሞከርነው በላይ ብዙ ስራዎችን ሰርተን በርካቶችን ማስደሰት ምናልባትም የአንዳንዶችን እንባ ደግሞ መጥረግና ማበስ የምንችልበት ሰፊ እድል ነው። ያ በጎ ተግባር እንደሚታወቀው ተፈጥሯዊ ባህሪያችን ነው። ማንም የትም ቦታ ላይ ችግር ውስጥ በሚገባበት ሰዓት እንዲሁ ዝም ብሎ ትቶት ሊሄድ የሚችልበት መንፈስ አይኖረውም። ስለዚህ ይሄ በጎ ፈቃድ አገልግሎት በምንልበት ሰዓት በዋጋ መተመንም ያስቸግራል። ቅድም እንደገለጽኩላችሁ ነው። በቁጥርም መግለጽ ያስቸግራል። ብዙ ስሜት አለው በውስጡ። ስለዚህ አሁን ትልቁ ነገር ምንድን ነው? ይሄን ስራ እንዴት አድርገን አሁን ካለበት ሁኔታ ወደ ላቀ ደረጃ እያሰፋ መሄድ መቻል አለብን። ጎንደር እንደምታውቁት ነባር ሀገር ነው። በጣም በርካታ ሕዝብ የሚኖርበት ነው። ብዙ ችግሮችም አሉ በውስጡ። የቤት እጥረቱ ችግር፣ ያረጁ ቤቶች ናቸው ያሉት። ምግብ የሚያስፈልጋቸው፣ አልባሳት የሚያስፈልጋቸው፣ ሕክምና የሚያስፈልጋቸው፣ ብዙ እንክብካቤና ድጋፍ የሚያስፈልገው ማህበረሰብ ያለበት ከተማ ነው። ስለዚህ በበጋም በክረምትም የምንሰራቸው የበጎ ፈቃድ አገልግሎቶች አሉ። በመደበኛ ሁኔታ የሚሰሩ ስራዎች አሉ። እነዚህ ሁሉ እንግዲህ ተዳምረው በተለይ አሁን ያለው የበጎነት እሳቢያችን እያደገ ከመጣ ብዙ ችግሮችን መቅረፍ እንችላለን። ስለዚህ በጎ ፈቃድ በምንልበት ሰዓት እንዲሁ ተነስተን ስራውን መከወን ብቻ ሳይሆን አስተሳሰቡንም መያዝ መቻል አለብን። ሲገባን ነው የበለጠ ውጤታማ ስራ ለመስራት መነሳሳት የምንችለው። እንግዲህ ምናልባት አንዳንዶች እንዳነሱት ብቻ ሳይሆን እኛም በአካል ሂደን በየክፍለ ከተሞች ለማረጋገጥ ጥረት አድርገናል። ተጀምረው ያላለቁ ቤቶች አሉ። ያው ቤት ጠዋት አፍርሰው ወይም የዛሬ ሳምንት አፍርሰው ዛሬ መጨረስ የምችለው አይደለም። በተለይ ከክረምቱ ጋር ተያይዞ ጭቃ ለማቡካት ደግሞ ጭቃው ትንሽ መቆየት መቻል አለበት። ሳር ያስፈልገዋል፣ ባለሙያ ያስፈልገዋል ለምርጊት። እንዲህ እንዲህ ያሉ ነገሮች ጊዜ የሚጨርሱ አሉ። ይህም በትዕግስት መጠበቅ ነው። ምንም ማድረግ አይቻልም። ቢቻል ቢቻል እኛ የምናስበው ምንድነው፣ በክረምት አዳዲስ ቤቶች ባይሰሩ እንመርጣለን። ግን ክረምት መጥቶ የሚያፈሱ ቤቶችን ደግሞ እንዲሁ ዝም ብለው ማለፍ የሚቻልበት እድል የለም። በበጋ በተለይ ለይተን ጉዳት ያለባቸውን ቤቶች መጠገን ብንችል እንዲህ ያሉ ችግሮች በክረምት የበለጠ አስቸጋሪ ሁኔታ ከመፍጠር ይልቅ በቀላሉ በክረምት መስራት የሚገባንን የተወሰኑ ስራዎች መስራት የሚቻልበት እድል ያለ ስለሆነ እኔ አሁንም እዚህ ላላችሁ ተጠቃሚዎችም በጎ ፈቃደኛ ለሆናችሁ ወጣቶች፣ በጎ ፈቃድ ለምታስተባብሩ በየክፍለ ከተማው ቀበሌ ያላችሁ ወጣቶችም የከተማ ነዋሪዎችም የተጀመሩ ስራዎች ማለቅ መቻል አለባቸው። አንዳንድ ቦታ ላይ ደግሞ ጥቃቅን በሆነ መንገድ በራስ አቅም የሚሰሩ ስራዎች ካሉ አቅሙ ካለ በተለይ ተጠቃሚዎች ልጆች ካሏችሁ፣ ጎረቤት ካላችሁ እነሱም እነዛ ጥቃቅን ነገሮች እንዲሰሩ ሁሉንም ነገር መቼም ከበጎ አድራጊዎች ብቻ መጠበቅ አስቸጋሪ ነው ሊሆን የሚችለው። 90-95% በበጎ አድራጊ ፈቃደኞች ከተሟላ ቀሪውን ነገር ደግሞ ለማሟላትም ጥረት የማድረግ ባህል ማዳበር መቻል አለብን። ስለዚህ ሆነም ቀረም ግን አሁን የተጀመሩ ቤቶች መጠናቀቅ መቻል አለባቸው። እኛም እንደ ከተማ አስተዳደር ክትትል እናደርጋለን። ፈርሰው በሚፈለገው ፍጥነት ያልተጠናቀቁ ቤቶች ካሉ ያው ኃላፊነት በጎ ፈቃድ በሚባልበት ሰዓት እንዲሁ የዘፈቀደ ስራ አይደለም።
ተጠያቂነትም አለ። ስለዚህ በዚህ መልኩ የተጀመሩ ማናቸውም ስራዎች ቤት ብቻ አይደለም፣ የትኛውም አይነት የክረምት በጎ ፈቃድ አገልግሎት ተጀምሮ የሚፈለገው ምዕራፍ ላይ ደርሶ ተጠቃሚዎቹ የሚረኩበት መሆን መቻል አለበት። የባሰ የሚቸገሩበትና የሚያለቅሱበት መሆን መቻል የለበትም። አብዛኛው ቤቶች ፈርሰው በወቅቱ አስፈላጊው ነገር ተሟልቶላቸው ብዙዎቹ ወደ ቤታቸው ስለገቡ አሁን እያመሰገኑ ናቸው፣ እየሰማችሁ ናቸው። አሁንም ገና አፍርሰን የምንሰራቸው ቤቶች አሉ። ቅድም እንዳልኳችሁ በጣም በርካታ ችግር ያለበት ከተማ እንደመሆኑ መጠን እዚህ ላይም እያንዳንዳችን ወገባችን ጠበቅ አድርገን መስራት መቻል አለብን። በሰራነው ብቻ አይደለም መርካት መቻል ያለብን። ምን ያክል ችግረኛ ወገኖች አሉን ጎንደር ከተማ ላይ የሚለውን ነገር በደንብ አድርገን ትኩረት ሰጥተን ማየት መቻል አለብን። ከዚህ ውጭ ግን በጎ ፈቃድን በተመለከተ ያው ክፍያ እንደሌለው ይታወቃል። ግን በጎነት ይከፍላል እኮ አይደለም? የመንፈስ የውስጥ እርካታ ነው መጀመሪያ ማዳበር መቻል አለብን። ይሄ ማለት ግን የበጎ ፈቃድ አገልግሎት በሚሰጥበት ሰዓት እንዲሁ በተዝረከረከና በተበተነ መንገድ የሰዎችን ጉልበት፣ ጊዜ፣ ገንዘብ እና የተለያየ አስተዋጽኦ ዝም ብለን መላ ማስቀረት መቻል የለብንም። በደንብ ተመዝግቦ መያዝ መቻል አለብን። በይፋ ነው የበጎ ፈቃድ አገልግሎት እየጀመርን ያለ ነው። ዝም ብለን በጓዳ አይደለም የምንጀምረው፣ በአደባባይ ነው የምንጀምረው። ሲዘጋም በአደባባይ ነው መሆን መቻል ያለበት። እዛ በቀበሌ ላይ፣ እዛ ክፍለ ከተማ ላይ፣ በከተማ ደረጃም በተመሳሳይ መንገድ የላቀና ጉልህ አስተዋጽኦ ያደረጉ ግለሰቦች፣ ተቋማት መመስገን መቻል አለባቸው፣ መሸለም መቻል አለባቸው። እርግጠኛ ነኝ በበጎ ፈቃድ አገልግሎት ያለፈ ወጣት አትጠራጠሩ፣ የነገዋ የዚች ሀገር ተስፋ ነው፣ መሪ ነው። አትጠራጠሩ። ብዙ ዓለም አቀፋዊ ነገሮችን ልገልጽላችሁ እችላለሁ። የቻይና መሪዎችን ውሰዱ፣ ከበጎ ፈቃድ አገልግሎት ነው የተነሱት። አሁን ዓለምን የሚያንቀጠቅጡና ገናና የሆኑ መሪዎች ማለት ነው። እውቀት እኮ ነው እዛ ውስጥ የሚገኘው። የማህበረሰቡን ችግር እንዴት መቅረፍ መቻል እንዳለባችሁም እኮ እየተማራችሁ ነው እኮ። ለጊዜው እናንተ የሚመስላችሁ የሆነ ቤት አፍርሳችሁ የምትገነቡ ብቻ ነው የሚመስላችሁ፣ አገር ነው የምትገነቡት። ዛሬ የሚከፈል ክፍያ የለም። ይህም በተመለከተ ትክክል ነው። ወጣቱ የስራ አጥነት ችግር አለበት፣ የተለያዩ የኢኮኖሚ ችግር አለበት፣ ይታወቃል። ግን ወጣቱ ውስጥ ደግሞ ያለው በጣም ብዙ መፍትሄ አለ። ቅድም ሳነሳ የነበረው ለምሳሌ ከበጎ ፈቃድ ጋር ተያይዞ አሁን ባለው ተጨባጭ ሁኔታ ወደ ስራ ለመግባት ሁለት መሰረታዊ ነገሮች ያስፈልጋሉ፣ ቦታና ገንዘብ። አሁን ባለው ዓለም ይሄን የማይጠይቅበት ሁኔታ እየመጣ ነው ያለው። ሳይበሩ ክፍት ነው። Coding ላይ ሰልጥኑ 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 የምንለው ወደን አይደለም፣ ሰፊ የሆነ የስራ እድል ስለሆነ ነው። ይሄ የስራ እድል ደግሞ እዚህ ሰፈር ላይ ብቻ እንድንቀር የሚያደርገን አይደለም፣ ዓለም አቀፋዊ በሆነ መንገድ የምንሳተፍበት የስራ መስክ ነው። ስለዚህ ምናልባት የስራ እድል ብለን በምናስብበት ሰዓት የተወሰነ ቀዳዳ ብቻ ወጣቶች አታስቡ። አሁን ያለው ዓለም ጥሩ ነው። በርካታ ነገሮችን ግራ ቀኝ ለመመልከት ሞክሩ። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ስራ ያለው ሰው አልተባለም፣ እውቀት ያለው ሰው አልተባለም፣ ጉልበት ያለው ሰው አልተባለም። ሰው መሆን ብቻ በቃ። የበጎ ፈቃድ አገልግሎት አሁን እንደ ልምድ አድርገን ከዚህ ቀደም እናደርግ የነበረው በስፋት ወጣቱ ነበር እንዲሳተፍ የምናስበው። ይሄ ትክክል አይደለም። ማንኛውም ሰው የበጎ ፈቃድ አገልግሎት መስጠት ይችላል፣ ህፃናትን ጨምሮ። እንዴት አድርገን ወደዚህ የበጎ ፈቃድ አገልግሎት ማስገባት መቻል አለብን የሚለው ነገር ግን በደንብ አድርገን ማሰብ ማስተዋል፣ ሁሉም በአቅሙና በደረጃው በልኩ መስራት የሚችለው ነገር ላይ እንትን ማለት መቻል አለብን። የግንዛቤ ችግር አለ፣ የኢኮኖሚ ችግር አለ፣ ማህበራዊ ችግር አለ፣ የቴክኖሎጂ ማአት ዘርዝረን የማንጨርሳቸው ችግሮች አሉ። ይህም በተናጠል አንድ ወጣት፣ ሁለት ወጣት፣ 10 ወጣት አንድ ክፍለ ከተማ ላይ አንድ ቀበሌ ላይ የተደራጀ ወጣት ሊቀርፈው አይችልም። ጎንደር ከተማ ብቻ ቢደራጅም ሊቀርፈው አይችልም። ግን ቢያንስ በየአካባቢው ደግሞ በደንብ በደንብ አድርጎ መደራጀት የሚችልበት እድል ካለ ቅድም ስታነሱት የነበረ ነገር የበጎ ፈቃድ አገልግሎታችሁ በአግባቡ ትኩረት የማያገኝ ከሆነ የበለጠ ትኩረት እንዲያገኝ ማድረግ እንችላለን። ምናልባት በዛ አደረጃጀት ውስጥ ገብታችሁ በርካታ አገልግሎት እየሰጣችሁ ፍትሐዊ ባልሆነ መንገድ የሚሰራ አሰራር ካለ በሱ መታገል ይቻላል። ብዙ ብዙ ዘርፈ ብዙ ጠቀሜታዎች አሉ። ለእናንተ ብቻ ሳይሆን ለምትኖርበት አካባቢ ቀበሌ፣ ክፍለ ከተማ፣ ከተማ ከወጣቱ እኮ የሚመነጭ እኮ ብዙ አስደማሚ ሀሳቦች አሉ አገር ሊቀይር የሚችል። ስለዚህ ይህን ሁሉ ማድረግ የሚቻልበት እድል ያለ ስለሆነ እኔ ብዙ ተስፋ አንቁረጥ። ተስፋችን በጣም ሰፊ ነው። የሚነገረው ብቻ ሳይሆን እናንተ ማድረግ የምትችሉት መልካም ነገር ካለ ደግሞ እሱ የበለጠ ውጤት ማምጣት የሚችል ስለሆነ እሱ ላይ በደንብ እናትኩር ለማለት ፈልጋለሁ። ያው በጀት ያስፈልጋል። እንግዲህ አቅም በፈቀደ መጠን ያው ጥቃቅን ለሆኑ ወጪዎች በጀት እንዲመደብ ያው የሚመለከታቸው አካላት የጀመሩት ነገር አለ። እሱን የበለጠ አጠናክረው እንዲቀጥሉ የተነሳው ነገር እሱ ጥሩ ነው። በተለይ አንዳንድ የበጎ ፈቃድ አገልግሎት በሚሰጡበት ሰዓት ለበጎ ፈቃድ አገልግሎት የሚያስፈልጉ ግብአቶች አሉ። ለምሳሌ ከቦታ ቦታ መንቀሳቀስ ካስፈለገ የትራንስፖርት አገልግሎት ያስፈልጋል። እሱ ወጪ ሊጠይቅ ይችላል።
ከዚህ ከ safety እና ከጤና ጋር ተያይዞ የሚነሱ ነገሮች ሊኖሩ ይችላሉ። ከመረጃ ቅብብሎች ጋር ተያይዞ የሚነሱ ነገሮች ሊኖሩ ይችላሉ። እነሱን አቅም በፈቀደ መጠን ሁሉም በየደረጃው ያለው አካል፣ ከተማው ብቻ አይደለም፣ ቀበሌውም በቀበሌውም ሀብት የሚያሰባስብበት እድል ስላለ፣ እዛ አካባቢ አቅም ያላቸው ሰዎች ልናገኝም ስለምንችል፣ ከወላጆቻችንም በተመሳሳይ መንገድ አሰባስበን ይሄ መፍጠር እንችላለን። ክፍለ ከተማም እንደዛው፣ ከተማውም እንደዛው ስለሆነ እሱ ላይ በደንብ የሚመለከታቸው አካላትም ትኩረት ሰጥተው እንዲሰሩ እኛም እየጠየቅን ነው። ያው ትኩረት ይሰጣሉ ብለን ተስፋ እናደርጋለን። በመጨረሻ ግን ዛሬ የተደረገው የሚዲያ review ጥሩ ነው። እንግዲህ የጀመርናቸውን ስራዎች የበለጠ አጠናክረን እንድንቀጥል የሚያደርገን ነው። ግን የተጀመሩ ስራዎች ናቸው አብዛኛዎቹ ስራዎቻችን አሁን ባለው የክረምት በጎ ፈቃድ አገልግሎት። ለምሳሌ ችግኝ ተከላን ብንመለከት በቀሪ ጊዜያት የሚተከሉ ችግኞች ሊኖሩ ይችላሉ። በጣም ውስን ቢሆኑ እሱ ተጠናክሮ መቀጠል መቻል አለበት። በጋራ ቦታዎች ሊሆን ይችላል፣ በግቢያችን ሊሆን ይችላል። እሱን አጠናክረን መቀጠል መቻል አለበት። ዋናው ግን የተተከሉ ችግኞች ኃላፊነት ሊሰጣቸው ይገባል። የተከለው ሰው መቼም ተመልሶ እንደማይንከባከበው ይታወቃል። ለግለሰቦች ሊሆን ይችላል፣ ለቀበሌ ሊሆን ይችላል፣ ለክፍለ ከተማ ሊሆን ይችላል፣ ለትምህርት ቤት ሊሆን ይችላል። ኃላፊነት ካልሰጠን ችግኞችን ቀብረን ተመለስን ነው ሊባል የሚችለው። ዝም ብሎ ሊበቅል አይችልም። አሁን ካለው የአየር ንብረት ለውጥ ጋር ተያይዞ እንደ ቀድሞ ችግኞች በቀላሉ መብቀል የሚችሉበት እድል የለም። እንክብካቤ ይፈልጋሉ፣ ውሃ ይፈልጋሉ፣ ለም አፈር ይፈልጋሉ፣ ፍግ ይፈልጋሉ፣ መኮትኮት ያስፈልጋል፣ ማረም ያስፈልጋል። ይሄ ደግሞ ሰው ነው ሊሰራ የሚችለው፣ በጎ ፈቃደኛ ነው ሊሰራ የሚችለው። እና በተለይ ወጣት ማህበሮች እንዲህ አይነት የተከላ ቦታዎችን በደንብ አድርጋችሁ መዝገባችሁ ይዛችሁ ቀጣይ ኃላፊነታችሁ ምንድን ነው የሚለው ነገር ላይ በደንብ ማተኮር ያስፈልጋል። ደም ልገሳ አሁንም ተጠናክሮ መቀጠል መቻል አለበት። በጣም ጥሩ ደረጃ ላይ ነው ያለው፣ ግን ከ50% በታች ነው ከእቅዳችን። ይሄ ተጠናክሮ መቀጠል መቻል አለበት። የአካባቢ ጽዳት አሁንም ተጠናክሮ መቀጠል መቻል አለበት። የኮሪደር ልማት ስራዎች ከተማችን ላይ እየተሰሩ ናቸው ያሉት። በኮንትራክተር ነው አሁን ባለው ተጨባጭ ሁኔታ የሚሰሩት። በቀጣይ ግን ለማህበረሰቡ ርክክብ በሚደረግበት ሰዓት እኛውንን ጽዳታቸውን እንክብካቤውን ይዘን መቀጠል መቻል አለብን። የ digital literacy ችግርን በተመለከተ ወጣቶች በጣም ንቁ ሁኑ። የተቀመጠላችሁ link አለ። በዛ link አማካኝነት ራሳችሁን አሰልጥኑ። ከዛ በኋላ ወደ ዓለም አቀፋዊ የገበያ ውድድር ውስጥ ገብታችሁ ራሳችሁንም ሌሎችንም ተጠቃሚ ለማድረግ ጥረት አድርጉ ለማለት ነው የምፈልገው። ሌሎችም እንግዲህ ከበጎ ፈቃድ አገልግሎት አኳያ የታቀዱ እቅዶች አሉ። እንደየአካባቢያችን ተጨባጭ ሁኔታ የተጀመሩ ስራዎችን ይበልጥ አጠናክራችሁ በመቀጠል የጎንደር ከተማ ማህበረሰብን ተጠቃሚ ማድረግ የምትችሉበት እድል በእጃችሁ ያለ ስለሆነ የጀመርነውን ስራ አጠናክረን እንቀጥል ለማለት እፈልጋለሁ። እጅግ አመሰግናለሁ።
በጣም እናመሰግናለን። በርካታ ሀሳቦች ተነስተው ስለነበረ ማብራሪያና ምላሽ ለሚያስፈልጋቸው ጉዳዮች በደንብ ማብራሪያ ሰጥተዋል። ቀደም ሲል ወጣቶቹ ያነሷቸው የተለያዩ ሀሳቦች አሉ። ከወጣቶች በጎ ፈቃደኞች ውጭ ያሉትን ሀሳቦች ቁጭ ብለው እንዲነጋገሩባቸው እድል የሚሰጡ ይመስለኛል። በተለይ ከአደረጃጀት ጋር፣ ከንብረት ማስመለስ ጋር እና ከሌሎች ጉዳዮች ጋር በተያያዘ ከወጣቶችና ስፖርትና ከሚመለከተው ጋር ቁጭ ብሎ መነጋገር በጣም ይጠይቃል። በጎ ፈቃድ ላይ ግን የተነጋገርናቸው ጉዳዮች በጣም ጥሩ ሀሳቦች ናቸው። እዚህ መታችሁ ሀሳብ ስለሰጣችሁ ስላዋጣችሁ እጅግ በጣም እናመሰግናለን። እናንተም የስራ ኃላፊዎቹ ተገኝታችሁ ሀሳብ ስለሰጣችሁ እጅግ በጣም እናመሰግናለን። የዛሬው የአሚኮ አደባባይ ዝግጅት ትኩረታችንም የወጣቶች የበጎ ፈቃድ አገልግሎት እያደረግ ነው። በክረምት የሚሰራ ስራ ብቻ አይደለም፣ ቀጣይነት ያለው ስራ ነው። በበጋውም የሚቀጥል ስራ ነው። የበጎ ፈቃድ አገልግሎት ባህል ሆኖ መቀጠል መቻል አለበት። ያው እዚህ ሀገር ብዙ ዘርፈ ብዙ ችግሮች ስለሆነ ያሉት እነዚህ ችግሮች ደግሞ በግለሰብም በመንግስትም ብቻ የሚፈቱ ስላልሆነ ሁሉም ሰው በመተባበር በመተጋገዝ መፍታት የሚገባቸው ጉዳዮች ስላሉ ነው። ወጣቶች በበጎ ፈቃድ እያደረጋችሁት ያለው ተግባር በጣም የሚበረታታ ነው። ማህበረሰባችን በርካታ ችግሮቹ እንዲፈቱለት እየተደረጉ ነው። እሱን አስቀጥሎ መሄድ በጣም ያስፈልጋል የሚል ሀሳብ እናያለን። የአማራ ሚዲያ ኮርፖሬሽን የሚያዘጋጀው የአሚኮ አደባባይ ዝግጅት ዛሬ ትኩረቱን እዚህ ላይ አድርጎ ስለተካሄደ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።